ጻድቃንን ልጠራ አልመጣሁም። ኢየሱስም ከዛ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል? አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። በሀገራችንም ከማን ጋር እንደምትውል ንገረኝና ማንነትህን እነግርሃለሁ ይባላል። ጨዋ ከጨዋ፣ ብኩን ከብኩን ጋር ይውላሉ። ስለዚህ ኢየሱስ ጻድቃን ነን ለሚሉ የጽድቅ መንገድ የሚሄድ መስሎ አልታያቸውም። ደግሞም እርሱ ውሎ ማኅበረሰቡ ከራቃቸው፣ ከአይነኬዎች፣ ከሚናቁ፣ ከሴቶችና ከሕፃናት ጋር ነበርና እውነትም የሚያሰናክል ነው። እናም ጻድቃኖቹ ሕገ እግዚአብሔር አስተማሪዎች፣ ጸሐፍትና ፈሪሳውያን ተሰናከሉበት። እግዚአብሔር ማንን እንዲያጸድቅ ያውቃል። በእርግጥ ለጽድቅ ያልተፈጠረ የእግዚአብሔርን መንግሥት ሊወርስ ያልተጠራ ሰው የለም። ሰው የእግዚአብሔር አምሳል ነው። የእግዚአብሔር አምሳል የሚባለው ሁሉም ሰው ወንድ እና ሴት፣ ትልቅ እና ትንሽ፣ ሽማግሌ እና ሕፃን፣ ጥቁር እና ነጭ፣ መነኩሴ እና ምእምን፣ ሃይማኖተኛ እና መናፍቅ ሁሉ ነው። እግዚአብሔር አንድም በግ ሊጠፋበት የማይፈልግ እረኛ ነው። ሁሉም ሰው ለመንግስቱ እንዲዘጋጅ በቂ ቦታ ያለው ባለ ሰፊ መንግስት ነው። እንደ ፍቃዱ የተመላለስኩ የመሰለኝ ወቅት በጸሎት ስተጋ፣ ከኃጢአቶቼ ስርቅ፣ ራሴን ሳስገዛ እጅግ መልካም ተጋድሎ ለመንግስቱም የሚያዘጋጅ የሕይወት ጉዞ ሆኖ ሳለ በሌላ መልኩ ደግሞ እወድቃለሁ። የጸደቅኩ መስሎኝ ሌሎች ኃጢአተኞች ናቸው ብዬ ራሴን የተሻልኩ ሰው ሳደርግ እታበያለሁ። መታበይ እግዚአብሔር ከየትኛውም ኃጢአት አብልጦ ይጠየፈዋል። በእግዚአብሔር ፊት ቅቡል ኃጢአት ባይኖርም ራስን አጽድቆ መታበይ ግን ከየትኛዎቹም የሰው ኃጢአት የከፋው ነው። ደካማነቴን ከማየት እንዳልሰንፍ አግዘኝ። አባቴ ሆይ፣ በማንም ላይ የማልፈርድ፣ የአንተ ምሕረት ትልቅነቱን የማላሳንስ አገልጋይህ ልሁን። ሰዎች ሁሉ ለመንግሥት ይሆኑ ዘንድ የንስሐ ቀን ትሰጣቸዋለህና በምድር ላይ ከማያቸው በደሎች ሁሉ ማዶ አንተ ትምራለህ ማለትን በልቤ እንድገነዘብ እርዳኝ። የሰዎችን ክፋት ቆጥሬ ይህስ ተረግሟል ብዬም ይሆናል። በእርግጥ ሰዎች ክፋታቸው የሰማይ ያህል፣ ጭካኔያቸውም የአራዊት፣ መንፈሳዊነታቸውም የፈሪሳውያን ነው። እኔም እነዚህን ሁሉ ወቅሼ ሳልጨርስ ከማናቸውም ያላነስኩ ኃጢእ መሆኔን እዘነጋለሁ። በዘመኔ ለበዛው እግዚአብሔርን ማሳዘን የኔም ተሳትፎ አለ። አባቴ፣ ምሕረትህ ግን በቂ ናት፣ ታክመኛለች። ጸሎት። እግዚአብሔር አባቴ ሆይ፣ ኃጢአተኛው እኔን የሚምር፣ በሽተኛ ነፍሴን የሚፈውስ ተስፋ ሰጥተኸኛልና አመሰግንሃለሁ። የምሕረትህን ታላቅነት በኑሮዬ ሁሉ የምመሰክር፣ በይቅርታ የምመላለስ፣ በማንም ላይ የማልፈርድ ትሑት አገልጋይህ እንድሆን ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ።